أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، باب سبب كفر بني آدم وتركهم دينهم والغلو في الصالحين. የበኒ አደም እስልምናን ወይም ሃይማኖታቸውን መተዋቸውና ወይም ደግሞ ክህደት ውስጥ መግባታቸው ሰበቡ በደጋግ የአላህ ባሮች ላይ ድንበር ማለፍ ነው ብለን ነበር። ይሄ ያው ሰበብ ነው ማለት ከሰበቦቹ መካከል አንዱ ነው። ከሰበቦቹ መካከል አንዱ ነው። ሌሎች ሰበቦችም ሊኖሩ ይችላሉ። እናም መሳኢሎች እያየን العاشرة አስረኛው እዚህ ባብ ላይ የቀራነው ቁም ነገር معرفة القاعدة الكلية ዘጠነኛው አልቀራንም። التاسعة ዘጠነኛው معرفة الشيطان ሸይጣን ማወቁ ማለት ነው። معرفة الشيطان ሸይጣን ማወቁ بما يتأول إليه البدعة بما يتأول የሚቀየርበትን የሚዞርበትን ማወቁ ሸይጣን بما يتأول إليه البدعة ቢድዓ ወዴት እንደሚዞር ማወቁ ማለት ነው። ወይም ቢድዓ ወዴት እንደሚቀየር ማወቁ بما يتأول إليه البدعة ቢድዓ ወዴት እንደሚቀየር ሸይጣን ማወቁ። ቢድዓ ወዴት ነው የሚቀየረው? ወደ ኩፍር አይደል? ወደ ኩፍር ነው ብለናል አይደል? ቢድዓ ለኩፍር ሰበብ ነው፣ ማዕሲያ ለኩፍር ሰበብ እንደሆነ ሁሉ። ስለዚህ ማዕሪፈቱ ሸይጣን ማወቁ ሸይጣን ያውቃል፣ ተንኮለኛ ነው፣ ከይድ አለው። ነገር ግን ከይዱ ደካማ ቢሆንም ማለት ነው። ነገር ግን ያውቃል ሰዎችን ቤቱ በኩል በምን በኩል ወዴት መውሰድ እንዳለበት ተደሩጅ step by step ማጥመም እንዳለበት ይሄን ያውቃል። ይሄ ሁል ጊዜም የተለመደው እንደውም ምን ነው ታክቲኩ ነው የተለመደው ታክቲኩ የታወቀው ማለት ነው። ነገራቶችን ደረጃ በደረጃ ማድረግ፣ አንድን ትንሽ ወንጀል ወደ አንድን ትልቅ ወንጀል ትንሽ አድርጎ ማሳየት፣ ካልሆነም ደግሞ ከሱ አነስ ባለ ሁኔታ ወንጀሉን እንዲዳፈሩ ማድረግ ማለት ሰውየው ቀልቡ እየደከመ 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 እንዲሄድ ማለት ነው። ማዳከም ነው። ሰውየውን እንደውም የሆነ ወንጀል እንኳን ሊያሰራው ቢፈልግ ሐታ ውዱእ እንኳን ያለው ሰው ከሆነ ውዱእ ነው የሚፈታው ይላሉ ዑለማዎች። ውዱእ ይፈታል። ለምን? ይሄ ሀል የተወሰነ ተመቺ ነው ለኢብሊስ ወይም ለሸይጣን ለማታለል ማለት ነው። ውዱእ ያለበት ሰው ስለሚከብደው ማለት ነው። ከዛም አልፎ ተርፎ ምናልባትም የእጅ ወንጀል ከሆነ እጁ የመጀመሪያውን step እንዲጨብጥ ሊያደርገው ይችላል፣ እንዲያይ ሊያደርገው ይችላል። ከዚህ ቀጥሎ ወደሚቀጥለው ይላል። ስለዚህ ቢድዓንም ለኩፍር እንደ መንደርደሪያ ነው። ለምን ቢድዓን ሰዎች በቀጥታ ኢንካር አያደርጉለትም? ቅድም ባለፈው እንዳልነው ባለፈው ባልናቸው ሁለት ምክንያት مزج الحق بالباطل ሐቅና ባጢል ተቀላቅሎ ስለሚመጣ ሰዎች ብዙውን ጊዜ ኢንካር አያደርጉበትም። ወደ ቢድዓ አንድን ሰው ለማስገባት ብዙም አይቸግረውም። ከዚህ በኋላ ደግሞ ቢድዓ ወደ ኩፍር መቀየር እንደሚችል ያውቃል። ለምን የሰውየው ልብ ስለሚዘግ ማለት ነው። እና ሸይጣን ማወቁ بما يتأول إليه البدعة ቢድዓ ወዴት እንደሚቀየር ሸይጣን ማወቁ የሚገርመው ቢድዓ ወዴት እንደሚቀየር ሸይጣን ማወቁ ማለት ነው። ወለው ማለት ነው ቢሆን እንኳን ሐሱነ ያማረ እንኳን ቢሆን ማለት ነው። ቀስዱል ፋዒሊ የሰሪው ዓላማ ንያ ማለት ነው። የሰሪው ዓላማ እንደው ያማረ እንኳን ቢሆን የሰሪው ዓላማ ጥሩ ቢሆን ማለት ነው። ለምሳሌ ሰራተኛው ይሄንን ቢድዓ የሰራው ሰው ያሰበው አላህን ማመጽ አይደለም። ቅድም ከዚህ በፊት እንዳለው ወይ ምስኪን ለማብላት ነው፣ ወይ ደግሞ ብዙ ዚክር ለማድረግ ነው፣ ወይ የሆነን ቀን ለማስታወስ ነው፣ ወይ የሚያከብር የአላህን ባሪያ መውደዱ ነው በሱ። ይሄ ቀስዱ ጥሩ ሊሆን ይችላል። ወለው ቀሰደ ወለው ሐሱነ ቀስዱል ፋዒሊ ቢያምር እንኳን የሰሪው ንያ ማለት ነው። የሰሪው ንያ ቢያምር እንኳን አላህ Subhanahu Wa Ta'ala ይሄንን በተለያየ ቦታ ጠቁሟል። ሰዎች የሚያስቡት ነገር መልካም ነው ብለው የሚያደርጉት ስራ የሚገምቷቸው ነገሮች ሁሉ መልካም እንዳልሆኑ ማለት ነው። እሺ እና እንደውም ከጠመሙ ሰዎች መካከል አላህ ምሳሌ ይሄንን ያደረገው ስራውን በጣም ነው ሐሰን ነው ብሎ የሚያስብ ነገር ግን ጥመት ውስጥ ያለ ማለት ነው። አስለን ቢድዓ መሆኑን አውቆ አንድ ሰው መልካም ነገር ነው ቢል ቢድዓ ነው። ኩሉ ቢድዓቲን ደላላ፣ ሁሉም ቢድዓ ጥመት ነው። ወለው ረአሃ الناس ወኢን የራሃ الناس ሐሰነን ይላል ኢብኑ ዑመር። ሁሉም ቢድዓ ጥመት ነው፣ ሰዎች መልካም ነው ብለው ቢያስቡ እንኳን ቀስዳቸው እንኳን ጥሩ ቢሆን፣ ልብ በል፣ ንያቸው እንኳን ጥሩ ቢሆን። አንዳንድ ዓሊሞች ያው አንድ ሰው ንያው ጥሩ ሆኖ ቢድዓ ቢሰራ መጀመሪያ ያልተበየነለት ከሆነ በንያው አጅር ያገኛል ይላሉ። ከዚህ በፊት ባለፈው እንዳልኳችሁ በንያው አጅር ያገኛል፣ በስራው አይደለም። እንደዚህ ሸይኹል ኢስላም ተይሚያንም መውሊድን ለምሳሌ ይፈቅዳል የሚሉ ሰዎች ይህን አይነት ንግግሩን ይዘው ነው። መጀመሪያ ቀስዱ ጥሩ ስለሆነ አንድ ሰው ጃሂል ሆኖ በዚህ ተጠያቂ የሚሆኑ መሪዎቹ አሉ፣ ያዘዙት ፈትዋ የሰጡት ሰዎች እነሱ ተጠያቂ ናቸው። የሰራው ሰው ግን አላህ Subhanahu Wa Ta'ala ለማምለክ ወይም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ለመገዛት ምንድን ለመከተል ብሎ ስራውን ቀስዶ ከሰራውና ከዛ ስራውን ቢስት በዚህ ንያው አንድ ሰው በቀስዱ በመልካም ቀስዱ አጅር ሊያገኝ ይችላል ይላል። አጅር ሊያገኝ ይችላል። ልብ በሉ። ይሄ ማለት ችግር የለውም ብሏል፣ ፈቅዷል። በስራው ደግሞ አይደለም ያለው፣ ስራው ቢድዓ ነው። አይ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ስራው ላይ ጥርጥር የለም። የሆነን ስራ የሰራ በዛ ስራ ላይ ያ የኛ ምን የሌለበት ትእዛዝ የሌለበት የሆነን እሱ ስራው ተመላሽ ነው። ለዚህም ያው ቅድም እንዳልነው ለመልካም ስራ የመልካም ስራ ንያን ስላገኘ በንያው መሰረት ይሄንን ያገኛል፣ በስራው አይደለም። ኢብኑል ቀይም እንደውም ከዚህ የበለጠ በጣም የሚገርም ንግግር አለው። ከፈለጋችሁ ሸርህ አርበዒን ነወዊ ኢነመል አዕማሉ ቢኒያት የሚለውን ሸርህ ኢብኑ ዑሰይሚንን የዛን ሐዲስ ሸርህ ብታዩ ይሄን ታገኛላችሁ፣ የሱን ንግግር ማለት ነው። እና ሰዎች በንያቸው አንዳንድ ጊዜ መጥፎ የሆነን ስራ እንኳን ቢሰሩ ጥሩ አስበው ማለት ነው ይላል፣ ሊመነዱ ይችላሉ። ጥሩ የሆነን ስራ ደግሞ መጥፎ አስበው ቢሰሩ ይቀጣሉ ይላል። ጥሩ የሆነን ስራ ነገር ግን ያሰበው መጥፎ ነው። ምሳሌ የሚጠቅሰው አንዲትን ሴት ሚስቱ መስለው ለምሳሌ ይላል፣ ሚስቱ መስለው በጨለማ የማያውቃትን ሴት ግንኙነት ቢያደርግ አለ ይሄ ሰውየው አይቀጣም አለ። በተቃራኒ ደግሞ ሌላ የሆነች አጅነቢ የሆነችን ሐራም የሆነችበትን ሴት ቢገናኝ አለ እሱ ያሰበው ሐራም ለመስራት ነው አይደል? ነገር ግን ሚስቱ ሆና ብትገኝ በዚህ ደግሞ ይቀጣል አለ። እሱ ያደረገው ምሳሌ ነው ማለት። ይሄ ሁሉ ምንድነው? ይሄን ሁሉ ስራ እንዲህ የቀየረው ይላል። በጣም ከዚህ የበለጡ የሚገራርሙ ምሳሌዎችን ያመጣና ንያ ነው ቀስድ ነው ይላል። ስለዚህ ንያ ለዛ ነው ኢነመል አዕማሉ ቢኒያት፣ አንድን ስራ ማንነቱን የሚወስነው ንያ ነው። ስለዚህም ነው አንድ ሰው በዚህ መልኩ የቀሰደው ነገር በንያው መልካም ነገር ሊያገኝ በስራው አይደለም። ልብ በል፣ የተመነደውም የተቀጣው ስራው ሌላ ጉዳይ ነው እስኪበየንለት ለዛውም ይሄ የዑለሞች ቀውል አለ ነው። እሺ ለዛ ነው ወለው ሐሱነት ቀስዱሁ ቀስዱ እንኳን ብታምር የሰውየው ቢድዓ ከቆየች ወደ ኩፍርነት እንደምትቀየር ሸይጣን በደንብ አድርጎ ያውቃል ማለት ነው። እሺ ይሄ ለዚህም ቅድም ላልኳችሁ ነገር ብዙ መረጃ አለው። እሺ ነብዩ ሰለላሁ ዐለይሂ ወሰለም እነዛ ሁለት ሆነው መንገድ ሲሄዱ ሰላት አንደኛው እዚህ ካልሆነ እንዳሰግዱ ያሰሩ ሰላት ብለውናል አለ። አንደኛው እዛው ሰገደ አይደል? የሰገደን ምን አሉት? የሰገደውን እዛ የሰገደውን ሁለት አጅር አግኝታል አላሉትም? ሁለት አጅር አለ የሰገደው። ሁለት ያልሰገደው አሰብተ ሱና ሱናውን ገጥሟል እሱ አይደል? ነብዩ ሰለላሁ ዐለይሂ ወሰለም ያላቸውን ነብዩን ሰለላሁ ዐለይሂ ወሰለም የታዘዘው ማለት ነው። ጠበቋቸው እዚህ መጥቶ የሰገደው ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ አላ ኩሊ ሀል ሰው በቀስዱ አጅር ሊያገኝ ይችላል፣ ባይሰራም ወይም ደግሞ መጥፎ ቢሰራም ማለት ነው። እሺ አልሐዲየተ አሸር 11ኛው አረ ወይስ አስረኛ? አልዓሽረቱ አስረኛ ማዕሪፈቱ ማወቃችን እዚህ ባብ ላይ ማወቅ አልቃኢደተ አልኩልየተ ቃኢዳ ኩልያን ተምረናል። እዚህ ባብ ላይ ቃኢዳ ኩልያ ማለት ቃኢዳ መርሆ ወይም principle፣ ኩልያ ጥቅል የሆነ ማለት ነው፣ ወይም አጠቃላይ general principle።
ቃዒዳ ኩልያ ማለት ጥቅል መርሆ ማለት ነው፣ ወይም general principle እንደማለት ነው። ሁሉም ቦታ ላይ የሚሰራ general principle፣ ሁሉም ቦታ ላይ የሚሰራ ማለት ነው። ይሄ وهي እሷ ምንድነች ካላችሁ እቺ ቃዒዳ النهي عن الغلو፣ النهي መከልከል፣ عن الغلو ድንበር ከማለፍ መከልከል ነው። ልብ በሉ፣ እቺ ቃዒዳ ድንበር ከማለፍ መከልከል አለብን። አላህ Subhanahu Wa Ta'ala ለዛ ነው ብዙ ቦታዎች ላይ ድንበር ማለፍን ይከለክላል። ሚዛናዊ መሆን አለብን ማለት ነው። ድንበር ማለፍ ደግሞ አደጋ አለው። ለዛም ነው ወማዕሪፈቱ ማወቃችንም ማ ዩአወሉ ኢለይሂ ወደ ምን እንደሚዞርም ማወቃችን፣ ወደ ምን እንደሚቀየር ማለት ነው። ድንበር ማለፍ መጨረሻው ወደ ኩፍር ይቀየራል አይደል? በተለይ በሳሊሆች ላይ ማለት ሁል ጊዜ ድንበር ማለት መጨረሻው ጥፋት ነው። አላህ Subhanahu Wa Ta'ala ሐታ በምግብ ላይ ወኩሉ ወሽረቡ፣ ከዛ ወኩሉ ወሽረቡ ወላ ቱስሪፉ ኢነሁ ላ ዩሂቡል ሙስሪፊን አለ። ብሉ ጠጡ አለ። ነገር ግን ምን እንዳታረጉ፣ ኢስራፍ እንዳታረጉ፣ እንዳታባክኑ። ለምን ማባከን አላህ ጋር ያጣላል ማባከን። ምክንያቱም ብክነት በራሱ ጉሉው ስለሆነ ማለት ነው። አላህ Subhanahu Wa Ta'ala الذين والذين اذا انفقوا لم يسرفوا ولم يقتروا وكان بين ذلك قواما አለ አላህ ሙእሚኖችን ሲገልጻቸው እነዛ በለገሱ ጊዜ አለ መለገስ ባለባቸው ሰዓት ሲለግሱ እነዛ ናቸው የማይሰስቱ ናቸው። ምንድነው የማያባክኑ ናቸው። ለሚስሪፉ ማለት የማያባክኑ ናቸው ማለት ምን ማለት ነው? ለማይገባው ቦታ የማያወጡ፣ በማይሆን ቦታ ላይ ገንዘባቸውን የማያባክኑ ማለት ነው። ሐራም በሆነ ጉዳይ ገንዘባቸውን የማያባክኑ የማይሰጡ ማለት ነው። ይሄ ነው። ወለም የቅቱሩ ደግሞ የማይቆጥቡ፣ ግዴታ የሆነባቸው ዘካ፣ ዘካተል ፊጥር፣ ከዛም በቤተሰባቸው ላይ ወጪ የሆነባቸውን ነገር ይሄንን ሁሉ የሚያካትት ነው። የማይሆኑ ናቸው። ወካነ በይነ ዛሊከ ቀዋመን፣ በዚህ መካከል ቀዋመን ማለት ወሰጠን ማለት ነው። በዚህ መካከል እነሱ ሚዛናዊ ናቸው። ስለዚህ ቃኢዳ ኩልያ ነው፣ ሸሪዓዊ የሆነ ጥቅል መርሆ ነው። ድንበር ማለት ክልክል ነው በየትኛውም ቦታ ላይ ማለት ነው። ገደብ አለው ሁሉ ነገራችን ማለት ነው። ጥላቻ ገደብ አለው፣ ሀጀር ልክ አለው፣ ገደብ ስርዓት አለው፣ ረድ ልክ አለው፣ ገደብ አለው። ምን እንደው እያንዳንዱ ነገራችን ልክና ገደብ አለው። ስለዚህ ውዴታችን ልክና ገደብ አለው የምንወድበት ማለት ነው። ለእያንዳንዱ አካል የምንሰጠው ልክ ይኖራል። ለሱና ሰውና ለቢድዓ ሰው አንድ አይነት አመለካከት ልክ አለው። ለዓሊምና ለጃሂል አንድ አይነት አመለካከት የለም፣ ልክ አላቸው። ለዛ ነው ሙወሂድ የሆነ ሰው ينزل كل أحد እያንዳንዱን ሰው ያስቀምጣል على منزله ራሱ ቦታው ላይ ነው የሚያስቀምጠው። የተውሂድ ሰው እንዲህ ነው ባህሪው። ለእያንዳንዱ ነገር ተገቢውን ይሰጣል፣ ተገቢው ለእያንዳንዱ ነገር። ስለዚህ وما يؤول إليه ያው ከዛ በኋላ ወዴት እንደሚቀየር የሚያውቁት የሚታወቅ ነው። ይሄንን ቀርተናል ነው። ድንበር ማለት ሁሌም ወደ መጥፎ ነገር ነው የሚቀየረው። እንደውም ሙስሪፎችን አላህ የሸይጣን ወንድሞች ናቸው ያላቸው አላህ። الحادية عشرة 11ኛ مضرة العكوف على القبر لأجل عمل صالح። መضረቱ ጉዳቱን ቀርተናል። የምንን ጉዳት? العكوف عكوف ማለት ምንድነው? عكوف ምንድነው? ለአምልኮ ተግባር የሆነን ቦታ መያዝ ማለት ነው። مكث المكان አይደል? لمدة ለሆነ ጊዜ ቦታን መያዝ ነው። ለምንድነው? للعبادة ለአምልኮ ተግባር ማለት ነው። ለዒባዳ ጉዳይ የሆነን ቦታ ይዞ መቆየት ኢዕቲካፍ ይባላል። ስለዚህ ይሄ ኢዕቲካፍ የተከለከለ معرفة النهي عن ምንድነው? معرفة النهي عن አይደለም مضرة العكوف መቀመጥ ጉዳቱን ማለት ነው። على القبر ቀብር ላይ لأجل عمل صالح ለመልካም ስራ ብሎ ማለት ነው። አላህን ለማምለክ ብሎ ቀብር ላይ መቀመጥ አደጋው ከባድ ነው። ይሄ በጣም የታወቀ የሱፊዮች የአምልኮ ምንድነው አደት ነው። አደታቸው ነው። ቢድዓ የሆነ አላህን ማምለክ ከሆነ ቢድዓ ይሆናል። ልብ በሉ፣ ቀብር ላይ ሄዶ መልካም ስራ መስራት ሲባል አላህን ማምለክ ከሆነ ቢድዓ ነው አላቀል። ከዛ አልፎ ተርፎ ያ የሚመለከው አካል ደግሞ ቀብር ውስጥ ያለው ከሆነ ይሄ ሽርክ ነው፣ مخرج من الملة ከእስልምና የሚያስወጣ ማለት ነው። ራሱ ዝም ብሎ ብቻ ለአምልኮ ተግባር ስንቅ ሰንቆ እዛ ድረስ መሄድ ይሄ ቢድዓ ነው። ይሄ እንደተባለ የሱፊዮች ታወቁበት ነው የሚታወቁበት ነው። ዛሬም ላይ ያሉት ሱፊዮች ሲባል እኛ ምናልባት እነዛ ዘመናዊ ሱፊዮች ኢኽዋን ሙስሊሚን ሱፍ የለበሱ ሱፊዮች ማለት ነው። የዛሬውን ሱፍ የድሮውን ሳይሆን እነሱ መሪዎቻቸውም ይሄዱ ነበረ ይናገራል ሐሰኑል በና ቀብር ላይ ሐታ ከጧት ጀምሮ እስከ ማታ ድረስ ረቢዑል አወል ሲገባ ከመጀመሪያው ቀን እስከ መጨረሻ 12ኛው ቀን ድረስ እዛ ያሳልፉ ነበር። አስሉም ይሄ ነው። እሺ፣ ስለዚህ ይሄ ከባድ የሆነ አደጋ ነው። አደጋ አለው የኑህ ህዝቦች የጠመሙበት የሆነ ማለት ነው። الثانية عشرة 12ኛ معرفة النهي መከልከሉን ማወቃችን፣ መከልከሉን አውቀናል። ከምን? عن التماثيل ከተማሲል ከምስል ማለት ነው። ተማሲል ማለት ምስል፣ ይሄ ተማሲል ወይም تمثال የሚባለው ምስል ነው። ذوات الأرواح ሩህ ያላቸው ነገሮች ምስል ማለት ነው። የተከለከሉ ሩህ ያላቸው ምስሎች ምስል ሐይዋንም ይሁን ወይም ኢንሳንም ይሁን ማለት ነው። የሰውም ይሁን ወይም ደግሞ እንስሳትም ሊሆኑ ይችላሉ። የነዚህ ምስል የተከለከለ ነው። የነዚህን ምስል ማንሳት፣ የነዚህን ምስል መቅረጽ፣ የነዚህን ምስል ለጌጥ መስቀል ለመሳሰሉት ለማስታወሻ ማስቀመጥ የሰውም የነዚህ እንስሳቶችም ማለት ነው ክልክል ነው። ለዛውም ክልክል ነው ሲባል በልብስም ላይ ይገባል፣ ልብ በል፣ ግድግዳም ላይ ቢሆን ይገባል፣ አጥር ላይ ቢሰቀልም ያው ነው፣ አደባባይ ላይ ቢሰቀልም ያው ነው። ይሄን ኪታቡ ተውሂድ የፈውዛን የቀራችሁ ሸህ ፈውዛን ምን እንዳሉ ታውቃላችሁ። ሰዋኡን ያሉት ይሄ አንድ ነው። ደግሞ ይሄ አንድ ነው አሉ። እያንዳንዱ ምስል ምናምን ሲባል ደግሞ በሉክ ላይ የሚሰራው አሉ፣ በሉክ በወረቀት ማለት ነው። በቦርድ ላይ የሚሰራውም ለህው ይሄ ምንድነው? ይሄ ምንድነው የሚባለው? በችግር board black ም ይሁን white ሰሌዳ ነው አይደል? እሺ ቦርድ ነው የሚባለው። እሺ አሁን ስለቀረ ነው። ወይም ደግሞ በምንድን ነው منحوت የሆነም ይሁን منحوت ማለት ይሄ የተቀረጸ ማለት ነው፣ የተጠረበ። እንደገና አሉ ቢዓላት الضوئية አሁን ባሉ መሳሪያዎች እነዚህ ብርሃን የሚያመነጩ አሉ። المعروفة الآن አሉ አው ወይም ደግሞ اليوم ዛሬ ላይ የሚታወቁት እነዚህ ብርሃን አመንጭተው የሚቀርጹ ምንድናቸው እነሱ? ካሜራ ማለት ነው። እነዚህም ቢሆኑ በእነዚህ የሚነሳ ሁሉ ቢሆን አንድ ነው። ምክንያቱም ብለው በጣም ብዙ ነገር ነው የሚጠቅሱት። እዛው ርዕስ ላይ ከፈለጋችሁ ሄዳችሁ ማየት ትችላላችሁ። ስለዚህ ይሄ ክልክል ነው፣ የተከለከለ ነው። ምክንያቱም አንዱ የጠቀሱት ምክንያት እሳቸው ወረድ ብለው አንዱ የጠቀሱት ምክንያቱም አሉ لأنه أول شرك የመጀመሪያው ሽርክ حدث في الأرض ምድር ላይ የተከሰተው بسببه በሱ ሰበብ ነው አሉ። የመጀመሪያው ሽርክ ምድር ላይ የተከሰተው በዚህ ሰበብ ነው አሉ። ሌላም ምክንያት ጠቀሱ። ولأن الملائكة الرحمة ምክንያቱም የመላእክታ የራህመት መላእክቶች لا تدخل አትገባም في بيوت فيه التمثال ወይም التماثيل ወይም الصور ምስል ያለበት ቤት የራህመት መላእክቶች ስለማይገቡ። ሌላም ጠቀሱ። لأنه أشد الناس عذابا يوم القيامة لأن المصورين ማለት ነው። ሙሰዊሮች የቂያማ ቀን أشد الناس عذابا ይህ ቡኻሪና ሙስሊም ላይ ያለ ሐዲስ ነው። ሌሎችም አሉ። لأنه እንደገና ምክንያቱም የቂያማ ቀን ጀሃነም ውስጥ ሰውየው በሰራው ምስል ሁሉ ሩህ ይገባበትና እንዲቀጣ ይደረጋል። አንድ ቅጣት። እንደገና ደግሞ በሰራቸው ምስሎች ላይ ሩህ እንዲያስገባ ይፈለጋል። ግን وليس بنافخ እሱ ግን ሩህ መንፋት አይችልም። ሰው የማይችለውን ነገር ሲታዘዝ በራሱ ከባድ አዛብ ነው። እነዚህ ሁሉ ጉዳዮች ያሉበትን ጉዳይ ሐዲስ እነዚህ ሁሉ ጠንካራ ሐዲሶች ያሉበትን ባብ ታዩታላችሁ ኪታቡ ተውሂድ ላይ ምን አይነት ጠንካራ ሐዲሶች እንዳሉ ሙተፈቅ አለይህ ሙተፈቅ አለይህ አንድ ሐዲስ መሰለኝ ኢማም ሙስሊም የዘገቡት በዚህ ጉዳይ እጅግ በጣም የሚያስፈሩ ሐዲሶች ነው ያሉት በምስል ላይ ልብ በሉ። እኛ ከምናስበው ከምናውቀው የበለጠ ማለት ነው። ስለዚህ በዚህ ርዕስ ላይ አንዳንድ ሰዎችን ፍቃድ እንደ ሁጃ ተጠቅመን ማለት ነው አላህ ፊት ነገ ሁጃ የሚሆን እንዳይመስለን። ኩሉ መን اعتذر ዑዝር ያመጣ ሁሉ ዑዝሩ ተቀባይነት የለውም። እከሌ ስለፈቀደልህ ነው መልእክተኛው ሰለላሁ ዐለይሂ ወሰለም ስለከለከለ ነው የምንባለው። እኛ የተባልነው የወረደውን ወደ እናንተ ተከተሉ ነው። ስለዚህ ዑለሞች በዚህ ጉዳይ ላይ የራሳቸው ራእይ ሊኖራቸው ይችላል። ይሄ የለውም። ሁሉም ግን ራእይ እንጂ ማለት ነው ትክክለኛ ይሄንን የሚጠቁም መረጃ ይኸው ይፈቀዳል የሚል የለም። በቃ ዛሬ ላይ ስለመጣ ይሄ መሳሪያ ምንም ችግር እንደሌለው ለሰርግም ለምናምንም ለምናምንም ፈትዋ የሚሰጡ ሰዎች በጣም ጥንቃቄ ሊደረግ ይገባል። በተለይ ዑለሞችን እንዲህ አይነት ፈቃድ የሚመስል ነገር ይዘው ማለት ነው። ዑለሞ በጣም የሚገርመው አንድ ጽሁፍ ምን ነው የሚለው፣ በእንግሊዝኛ ነው የተጻፈው። በዚህ ጉዳይ ላይ ዑለሞች ኺላፍ ቢኖርባቸውም ይላል፣ ነገር ግን አለ በጣም knowledgeable የሆኑ እና modern የሆኑ ዑለሞች ግን ነገሩ ችግር እንደሌለው ነው ይፈቅዱታል። ግን አልጠቀሳቸውም እነማን እንደሆኑ ችግር እንደሌለው። ለምሳሌ አለ እሱ፣ ለምሳሌ ለሰርግ የሰርግ ፕሮግራሞችን ceremony ውን ለማስታወስ ለማንሳት ማለት ነው። ቪዲዮም ቢሆን ምስልም ቢሆን የመሳሰለውን ጠቀሰ። ይህንን እንደው የፈቀዱትስ ዑለሞች እንደው እንዲህ ብለው ነው የፈቀዱት? የፈቀዱ ዑለሞች አሉ ከተባለ ለምሳሌ ኢብኑ ተይሚን ይጠቀሳሉ። እሳቸው ምን ተናገሩት? ነሱ ቀውሊ የንግግራቸው ትክክለኛው ምንድነው? ሐራምና በረር የሌለው ጉዳይ ላይ ከተጠቀመው ይሄ ጥላ ነው የሚሆነው፣ እኔ እዛ ሐዲስ ውስጥ የተከለከለው ውስጥ አይገባም ነው ያሉት እሳቸው። እነ ሸኽ አልባኒ ደግሞ የበረታ አቋም ነው ያላቸው። ስሙ እንኳን ሱራ ነው ሌላ አይደለም ነው የሚሉት በካሜራ የሚነሳው። ስለዚህ እኛ ለምንፈልጋቸው ለበሩራ ለሆኑ ነገሮች እንጠቀም። ከዛ ውጪ ግን እንደተፈቀደና እንደው ተራ እንደሆነ አስበን ምንም መረጃ በሌለን ላይ ብንዋኝበት ነገ አላህ ፊት እንጠየቃለን። ስለዚህ ጥንቃቄ ሁጃ ያዝ። መጀመሪያ በደንብ የፈቀዱት ሰዎች ፈቅደዋል እሺ ካልክ በምን መረጃ ነው የፈቀዱት? አስተማማኝ አላህ ፊት የምትቆምበት ማለት ነው። ከዛ ውጪ ግን ስላሉ እነሱ ወይም ደግሞ ነገሮች ገና የተግራራውን እየመረጥን ለፎቶ ለፎቶ ሲሆን የኢብኑ ተይሚንን ንግግር፣ ለኒቃብ ጉዳይ የአልባኒን አቋም፣ እንደዚህ አይነት ይሄ ዝንዲቅነት ነው። የሆነ ሰዎችን የሚያግራሩት ላይ እየመረጥን መከተል ማለት ነው። ስለዚህ የሚያዋጣንን ለቀብራችን የሚሆነውን ብንይዝ ይሻላል። እና ይሄ ማዕሪፈቱ አነህይ አን ተማሲል ምስል የተከለከለ መሆኑን ማወቅ አለብን። ወልሕክመቱ ፊ ኢዛለቲሃ ጥበቡም ደግሞ እሷን በማስወገድ ጥበቡ መልእክተኛው ሰለላሁ ዐለይሂ ወሰለም ዓሊ ኢብኑ አቢ ጣሊብን በዚህ አዘውታል። ምንም አይነት ምስል እንዳትተው ኢላ ጠመስተሃ ያበላሻት ብትሆን እንጂ ብለውታል። በቃ አሚርም ስለነበሩ ምስል የሚባል አይተህ እንዳትተው፣ ወላ ቀብረ ሙሸረፈን ኢላ ሰወይተሁ ከፍ ያለን ደግሞ ቀብር ካገኘህ ሳታስተካክል እንዳታልፍ ብለው አዘውኛል ይላል ዓሊ ኢብኑ አቢ ጣሊብ። የትምህርት መጽሐፎችን ያካትታል ወይ? እሺ፣ ይሄ የትምህርት መጽሐፎችን ከኛ መካከል መልእክተኛው ሰለላሁ ዐለይሂ ወሰለም ምንድን ያሉት እኛን አስመልክቶ ማለት ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ ነው። እያንዳንዳችን ማስወገድ የምንችላቸው ነገሮች አቅም ካለን ያለሱ ሱራ ማዘጋጀት እኛ ላይ ግዴታ ነው። እኛ ከሆነን አዘጋጆቹ ማለት ነው። ነገር ግን ከኛ አቅም በላይ የሆነን ነገር ማስተካከል የማንችለውን እንደገና ብታበላሸው ሊያስጠይቅህን ልብ በል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ በእጁ፣ ፈኢን ለም የስተጢዕ ፈቢሊሳኒሂ ወኢን ለም የስተጢዕ ፈቢቀልቢሂ። በቃ ذلك أضعف الإيمان የመጨረሻው የኢማን ደካማው ደረጃ ነው። ስለዚህ እነዚህን ነገሮች በምትችለው ኢንካር ታደርገው ከሆነ መጽሐፍ ስትል አንተ የጻፍከው አንተ የገዛኸው በአንተ እጅ ያለ ከሆነ ምስሉን ካንገቱ በላይ ወይ ትሰርዘዋለህ ወይ ትቀባዋለህ። እኔ ምልህ ማለት ነው። ካንተ ውጭ ባለ ሰው ደግሞ ያለ ነገር ግን ልትነግረውና ሊያስተካክል የሚችል ከሆነ ተነግረዋለህ። ይሄንንም ደግሞ ካልቻልክ የመጨረሻው ይሄም ካልሆነ የመጨረሻው step መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት ነው። በቀልብ ይሄንን ትጠላለህ። በቃ የምትጠቀመውን ያህል ብቻ ተጠቅመህ ታልፋለህ። ይሄ የምትማረው መጽሐፍማ እንደው ትንሽ ነው፣ ምንም ያን ያህል ሙንከር የሆነ እንኳን ምስል የለውም። ከዚህ የበለጠ ስንት አደባባይ ላይ ቢሰቀሉ ስንት ከዚህ በላይ ምስሎች አሉ። ራቁታቸው ምን ታደርጋለህ? ምንም አታደርግም። ለምንድን ነው ይሄ አላህ Subhanahu Wa Ta'ala እኛን የሚጠይቀን ፈተቁላህ መስተጣዕቱም የቻልከውን ያህል ገብቶሃል አይደል? ዲናችን የምትችለውን አቅምህን አላህ ያውቃል በእያንዳንዱ መቃም ላይ ማለት ነው። ስለዚህ ከዛ አንፃር አሁን የምትወስደው እርምጃ የምታደርገውም ኢንካር ከአቅምህ ጋር የተያያዘ ይሆናል፣ በአቅምህ ልክ ይሆናል ማለት ነው። ገብቶሃል አይደል? አዎ ገብቶሃል። እንደ ቁድራ እንደ ስልጣንህ ነው። እንደ ቁድራ እንደ ስልጣንህ ይወሰናል። ለማንኛውም ግን ሙንከር ነው፣ ሙንከር ነው ለዚህም ቢሆን ማለት ነው። ሐታ ለአሻንጉሊቶችን አስመልክቶ ኢብኑ ተይሚያ ይናገራሉ። ባቡ ላይ ስንደርስበት እናነሳዋለን እንጂ ባብ አለው። በነገራችን ላይ ስለ ሱራ ስለ ምስል ራሱን የቻለ ባብ አለው። እዛ ብናይ ይሻላል። እሺ እሺ።
ሐዲሶቹን ስታዩ እናንተው ራሳችሁ ትፈራላችሁ፣ ያስፈራሉ በጣም ሐዲሶቹ በተለይ እጅግ በጣም ያስፈራሉ። እና አንድ ኡስታዝ ምንድን ነው ያለው ይሄ ስለዚህ ጉዳይ ሲጠየቅ ሁሉ አይረሳኝም። ሐዲሶቹ ሲታዩ አለ እጅግ በጣም በጣም ግዙፍ የሚያስፈሩ ሐዲሶች ናቸው ያሉት። እኔ እነዚህን ሐዲሶችን ይዤ እነዚህን ሐዲሶችን መቋቋም የሚችል የሚፈቅድ ነገር ግን በጣም ማግኘት አልቻልኩም ማለት ትክክል ነው። እነዚህን ሐዲሶች መቋቋም የሚችል እነዚህን ሐዲሶች እንደው ትንሽ ወረድ የሆነ step ዝቅ ልታረግበት የምትችለው መረጃ የለም። ይሄን ነው ማሰብ ያለብን። ማለት ነገሩ ተሳሁል መኖሩ መፈቀዱ ምናምን ከዚህም ሌላ ተፈቅዷል። ገና ዝሙት የሚፈቅዱ ሰዎች ይመጣሉ። ገና የሐር ልብስ ኸምር የሚፈቅዱ ሰዎች፣ ሙዚቃ የሚፈቅዱ ሰዎች ይመጣሉ። ይሄ መፈቀዱ እንዳይገርመና እንዳያታልል ያ አይደለም መፈቀዱ ሳይሆን የተፈቀደበትን base ና ደሊል ማየት የብልህ ሰው አካሄድ ነው። እሺ፣ ስለዚህ ያው ቀደም እንዳልኩት በምንችለው መጠን አላህን መፍራት አለብን። በምንችለው እኛ አሁን ይሄ አይደለም አሁን ከኛ በላይ ከኛ ቁጥጥር ውጭ ያለው አይደለም ያስቸገረን። እሱን አላህ Subhanahu Wa Ta'ala ያውቃል አቅማችንን። እኛ በእኛ ሙል ፈልገን እኮ ነው የተነሳን ያለነው ዛፍ ተደግፈን ሰው ዛፍ ተደግፎ ተቃቅፎ ምናምን እየተነሳ እኮ እየተላላከ post እያረገ ምስሉን ፌስቡክ ላይ ወይ የመሳሰሉት ሚዲያዎች ላይ ማለት ነው። እነዚህ ላይ እንኳን ጥንቃቄ ማድረግ አልቻለም። ማን አስገድዶ ነው እሱ? ማን ፈርተን ነው? ስለዚህ ወንጀል ከዚህ በላይ ነው። ከዚህ በላይ ማለት ምንም እንደው ክልከላ በሌለበት ማንም በማያስገድድ ሁኔታ ፈልገን ነው እየሰራን ያለነው። አላህ Subhanahu Wa Ta'ala ይዘንልንና አላህ ሂዳያ ይስጠን እንጂ። እሺ፣ الثالثة عشرة 13ኛ معرفة عظم شأن هذه القصة معرفة ማወቃችን عظم ክብደት شأن የለም عظم የለም عظم የለም። እሺ ቢኖር ጥሩ ነው። معرفة ማወቅ አንተ ጋር አዎ አለ። ማወቃችን عظم ክብደቱ ግዝፈቱ شأن هذه القصة የዚችን ታሪክ ጉዳይ የዚችን ታሪክ ሁኔታ ክብደት የዚችን ታሪክ ሁኔታ ክብደቷን ይሁን በጣም ከባድ ታሪክ ነች ማለት ነው። ወሽደት الحاجة إليها ደግሞ በጣም የበረታ ሐጃ አለን እኛ ወደ እሷ ማለት ነው። ሽዳ ማለት የበረታ ሐጃ አለን ማለት በጣም የምትፈለግ ነች ማለት ነው። በጣም ከምንፈልጋቸው ከሚፈለጉ የሆነች ከሚፈለጉ ከሆኑ ታሪኮች ናቸው፣ ቂሳዎች ነው። مع الغفلة عنها ነገር ግን ከሷ ከመዘናጋታችንም ጋር ወይም ሰዎች ከመዘናጋታቸውም ጋር ደግሞ አለው معرفة شأن هذه القصة እናንተ ጋር እንዳለው معرفة عظم شأن هذه القصة የዚችን ታሪክ እቺ ታሪክ ማለት የኑህ ህዝቦች እንዴት ወደ ኩፍር እንደገቡ ያለፈው ታሪክ ማለት ነው። ገብቶናል። የኑህ ህዝቦች እንዴት ወደ ኩፍር እንደገቡ ያለፈው ታሪክ በጣም ታላቅነቱ በጣም የሚገርም መሆኑ እንደገና ወሽደት الحاجة إليها ደግሞ የበረታ ሐጃ አለን ወደሷ የበረታ ሐጃ አለን ማለት በጣም አስፈላጊያችን ነች ማለት ነው። በጣም የምትፈለግ ቂሳ ነች። ለምን ሰዎች ወደ ኩፍር የገቡበትን ሰበብ ማወቅ ማለት ከዛም ከዚህም አልፎ ተርፎ ለዚህ ያበቃቸው ደግሞ ምን እንደሆነ ማወቅ ማለት እቺ ታስፈልገናለች። እቺ ታሪክ ዝም ብሎ ታሪኩ አስፈላጊ ነች፣ ልትወሳ ልትነገር ሰዎች በደንብ ሊገነዘቧትና ካለው ዋቂዕ ጋር መስተጋብር እንዲፈጥሩ ያስፈልጋል። ማለት ከዚህ ካለው ነባራዊ ሁኔታ ጋር ሊያገናኟት ይገባል። እኛ ያለንበት ችግር ሰዎች ያሉበት ችግር ጋር ማለት ነው። ለዛ ነው በጣም ታስፈልገኛለች የሚለው ሼክ መሐመድ ብን አብዱል ወሃብ ረሂመሁላሁ ተዓላ። ግን አለ مع الغفلة عنها በጣም ከመዘንጋቷ ጋር እሷ مع الغفلة عنها ከሷ ጋር ግን በጣም ተዘናግተናል። ስለዚህም ልብ በሉ እንዴት እንደተዘናጋን ልብ በሉ። እኛ የምናስበው ዛሬ ላይ አንድ የሆነ ሙንከር የሆነ ነገር ሙንከርነቱን ዑለሞች ያውቁትና መጀመሪያ ይጠቁሙናል፣ እኛም ይገባናል። አንዳንዴ ሙንከርነቱ ምንድነው? الإثم ما حاك في نفسك وتردد عليها ነው። ወንጀል የሆነ ነገር ውስጥን ይቆረቁሯል፣ ተረዱድም አለው ይመላለሳል። ግን አሁን ጎላ ያለ ብዙም አደጋው አይታይም። ብዙ አሁን በተለይ ዘመናችን ላይ ያሉ አንዳንድ ቢድዓዎች ማለት ነው። ነገ ከነገ ወዲያ ግን ይሄ ነገር እንዴት እንደሚቀየር ለማወቅ የኑህ ህዝቦችን ታሪክ ማስታወስ በጣም ጠቃሚ ነው።
ለዛ ነው ገፍለናል የምንለው። ለምን እነዛ ሰዎች የሰሩት ይሄንን ስራ ለምንም አይደለም፣ በቃ እንደ አላህ Subhanahu Wa Ta'ala ለማምለክ አንድ ጥሩ ሰበብ ይሆናል ብለው ነው። ይህ ኸይር ነገር ነው። ደግሞ ሳሊዎች ናቸው። ይሄንን መልካም ነገር እንደ መጥፎ ይሆናል ብለው አላሰቡም። ዛሬ ላይ አንዳንድ የሚፈቀዱ ሰዎች በጣም የሚያግራሯቸውን ነገሮች እንዲህ ነው ማሰብ ያለብን። በተቻለ መጠን ነገ ከነገ ወዲያ ይሄ ነገር ቢኖርስ፣ ይሄ ቢፈጠርስ፣ በዚህ ሰበብ ይሄ ቢኖርስ፣ ይሄ ቢፈጠርስ ብለን ልናስብ ይገባል። አንዳንዴ እንደውም ተፈጥሮም እያየን ማለት ነው። ደግሞ የምንዘናጋው በጣም የሚገርመው ችግሩ ተፈጥሮ እያየን ማለት ነው። ለምሳሌ ብዙ ጊዜ የሚነሳው ይሄ በምስል የፊልም ጉዳይ ነው። ዲናችን ላይ ካሉ በጣም ጥላሸቶች መካከል አሁን ያሉ ፊልም ነው። አሁን ባለው ሁኔታ ምናልባት ፊልም ከማስተማሪያነት ውጪ ብዙም የጎላ ጉዳት ያለው አይመስለንም። እንዲሁ ብቻ ቢድዓነቱን ብቻ ብናስብ በቂ ነበር። ከዚህ በስተጀርባ ግን ትልቁ የገይብ ኢማንን መሸርሸሩ፣ ትልቁ ሰዎች በገይብ ማመን የሚባል ነገር ቢያቆሙ፣ በቃ አንድን ነገር ለማየት የግድ test የተደረገ የሆነ ምናልባትም አኒሜሽን ያስፈልገናል ካሉ የገይብ ኢማን የሚባል ነገር የለም፣ ኢማን ወደቀ ማለት ነው። በቃ ኢማንን ከስር መሰረቱ ይንዳል ማለት ነው። ለምን የኢማን ትልቁ core ነጥብ በገይብ ማመን ነው። በራሱ ሰው ባላየው ነገር አላህ እንዲህ ነው ብሎ ስለራሱ የነገረህን፣ ስለ አኺራ የነገረህን ኸበር፣ ስለ በፊት ከዚህ በፊት የነበሩ ሰዎች የነገረህን ኸበር ሁሉ ተስዲቅ ማድረግ ነው ኢማን ማለት። ይሄ ሁሉ ከስር መሰረቱ ይናዳል። በቃ ሰው ካላየው አላምንም ይላል። ማየት ማመን ነው። ሁለተኛው ከዚህ ጋር በጣም ከበድ ያለ ችግር ሊሆን የሚችለው እነዚህ አካላት ዛሬ በምስል ተቀርጸው ከተቀመጡ አስለን አይደሉም። መላእክቶችንም ይሁን ነቢያቶችንም ይሁን ሰው ሊያመልካቸው ይችላል። ምንም የራቀ አይደለም። ይሄ ደግሞ ይህ በጣም የራቀ ምስላቸው ካለ ነገ ከነገ ወዲያ በ picture ቢወጣ print ተደርጎ እነሱን ሰቅሎ በትልቅ size አድርጎ ቢያመልካቸው ምንም የሚከብድ ነገር የሚረቅ ነገር የለውም። አሁን እንኳን አይደለም ድሮቹ እነዛ ተቸግረው ሰርተው አምልከዋል። ዛሬ ይህንን የሚያደርጉ ሰዎች አሉ ደግሞ። ከዛ አልፎ ተርፎ ደግሞ ይሄ ሁሉንም ሆኖ መስራት መላእክም ሆኖ ከተሰራ ነገ አላህ Subhanahu Wa Ta'ala ሆኖ አንድ ሰው ቢሰራስ ዒያዘን ቢል አላህ Subhanahu Wa Ta'ala ይሄን እንዳያሳየን፣ ይሄን አላህ ያሳየን መለመን ያለብን ነገር። ይሄንን ደግሞ ማንም ያቆመው? እሺ፣ ምክንያቱም ይሄ ካልሆነ ይቻላል አላሉም ሰዎቹ፣ ዝም ብለው ብቻ እያደነቁት ነው። በቃ የሱፍን ፊልም እኔ የሱፍ ፊልም ማለት ቁርአን ተፍሲር 1000 ጊዜ ቀርተናል አለ ሐሰን ታጁ። ማለት 1000 ጊዜ ይሄንን የዩሱፍን ታሪክ ግን ያስተማረን የአንድ ሰዓት ተኩል ነው መሰለኝ፣ የአንድ ሰዓት ተኩል የሁለት ሰዓት የዩሱፍ ፊልም ነው አለ ሲያደንቀው ማለት ነው። ከዚህ አስበልጦት ማለት ነው። ከቁርአን መማር ከነ ረሒቅ አልመክቱም ከነ እነዚህ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ የሚተርኩ የሆኑ የሲራ መጽሐፍቶች ሁሉ ፊልሞች ይበልጣሉ። ስለዚህ ምን አለ እንደውም ፊልሞች እንዲህ ሳትከራከር የምትቀበለው ሳትከራከር በቃ ዝም ብለህ internalize ታደርገዋለህ እንዳትጨቃጨቅ። በፊልም የመጣ ነገር ምንም ሳትጨቃጨቅ የሚገባህ ነው አለ። ይሄ ነሱ ቀውሊ ነው፣ ሰውዬው የተናገረው ነው። ከፈለጋችሁ ድምፁ ከነምስሉ ያለው በጣም የሚገርም ማለት ነው። ሰዎች ወደዚህ እየተጣሩ ባለበት ሁኔታ አይደለም ኢንካር ሊያረጉ ማለት ነው። እኔ አሁን እያልኳችሁ ያለው ኢንካር አይደለም እየተደረገ ያለው ጭራሽ ማበረታቻ ነው። ይሸለማሉ፣ ውድድር አለ። የአመቱ ምርጥ፣ የአመቱ ምርጥ ተዋናይ፣ የአመቱ ምርጥ እየተባሉ እኮ ነው። ወይም ኢስላሚይን በጣም የሚገርሙ ሙስሊሞች ከምንላቸው ማለት ነው። ማለት ኢስላምን እንደውም እኛ ነን ያዝነው እኛ ነን ለኡማው ያለንለት ከሚሉ ሰዎች ማለት ነው። ስለዚህ ነገሩ ተገለባብጦ እዚህ ላይ ነው ያለነው ማለት ነው። ስለዚህ ነገራቶችን እንደዚህ መረዳት መቻል አለበት በተቻለ መጠን ማለት ነው። ሂክማውን ማወቅና ገፍላ እንዴት እንደገፈሉ ይሄን የኑህን ታሪክ ረስተውታል። በቃ በኑህ ህዝቦች ዘመን የነበረው ጉድ ከየት ወዴት እንደተቀየረ አላወቁም። እነሱ የሚያውቁት ዛሬ ላይ ስላለው ነገር ብቻ ነው። ሰውን ማስተማርና ማስተማር ብቻ ታሪኩን ቤትም ይሁን እንዴትም ይሁን ሰው ብቻ የኑህን በዩሱፍ ታሪክ ብቻ ይደሰት ይዝናና፣ ለዛውም በተጨማመረበት ውሸት በሆነው ማለት ነው። ስለዚህ ይሄ ታሪክ የኑህ ህዝቦች ታሪክ مع الغفلة عنها ከሷ በጣም ተዘናግተናል፣ ረስተናታል ማለት ነው። شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له